ورحمة الله وبركاته። ውድና የተከበራችሁ የኡስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው የእነዚህ ውብ የሆኑ የመኝታ ቤት እቃዎችን ዋጋ ዝርዝር እነግራችኋለሁኝ። ቪዲዮውን እስከ መጨረሻው ድረስ ተከታተሉ። Like ማድረጋችሁን እንዳትረሱ። Like ለእነሱ ይጠቅማል፣ ለእኛ ደግሞ ምንም አይጎዳንም። ስለዚህ እኛ ሳንጎዳ ደግሞ ሰዎችን መጥቀም ከቻልን ጥሩ ነው ብዬ አስባለሁኝ። ስለዚህ በ like ጀምሩት እና አንዳንድ ዲዛይኖችን እኔ በራሴ ከ website ላይ አንስቼ የጨመርኩት ዲዛይን አሉ። እነሱ ዲዛይን ምን ይሰሩልና እንዳትሉ፣ ሀገራችን ላይ እነሱ ነው አስመስለው ይሰራሉ። ما شاء الله تبارك الله በጣም ነው ደስ የሚለው። በነገራችን ላይ ሙያቸው ደስ ይላል። ጥበብን የሚጠይቅ ነው፣ ጉልበትን የሚጠይቅ ነው። እንዲህ አይነት ነገራቶች ላይ ደግሞ ወጣቶች ተሳትፈው ሲሰሩ እኔ በጣም ነው ማደንቃቸውም። ስለዚህ እነዚህን ሰዎች ልናበረታታ ይገባል። እንደዚህ አይነት የሚሰሩ ወንድሞች ይኖሩናል፣ ጎረቤቶች ይኖሩናል። እናበረታታቸው ይገባል። በላባቸው ሰርተው ማደር ማለት በጣም መታደል ነው። ሁላችንም እናውቃለን፣ ውጭም ያለ ነው እንዴት ሰርተን እንደምንኖር ማለት ነው። እና ደስ ይላል ብቻ በራስ ለፍቶ ሰርቶ አገኝቶ ሀላል የሆነን ነገር መጠቀም አሪፍ ነገር ነው። አላህ ያ ሁላችንንም ከሰው ሀቅ ይጠብቀን ነው ምላችሁ። አሁን ወደ መጣሁበት ጉዳይ ስገባ በበራቸው ልክ ነው የምነግራችሁ ማለት ነው። የዋጋ ልዩነት የሚኖረው በበሩ ልክ ነው። ባለፈው እንደነገርኳችሁ ባለ ሁለት በር ተከፋች፣ ባለ ሶስት፣ ባለ አራት እያልን ስንል እንትን ይላሉ ማለት ነው፣ ይለያያል ዋጋቸው። እና ሜትር ከ50 አልጋ ሁለት ከጎንና ከጎን ኮመዲኖ ያላቸው፣ እንደገና ደግሞ dress table ወይንም ደግሞ መልበሻ የምንለው ከነ ወንበሯ ሁለት በር ተከፋች ቁም ሳጥን ሲሆን አጠቃላይ 26,000 ይመጣል ማለት ነው ሂሳቡ። እንደገና ደግሞ ባለ ሶስት በር ሲሆን አልጋው ያው ቅድም እንደነገርኳችሁ በሜትር ከ50 ሂሳብ፣ dress table ኧ የታወቀች ናት ከነ ወንበሯ ነው። እና በሶስት በር ተከፋች ሲሆን ደግሞ 30 ሺህ ነው የሚመጣው። ባለ አራት በር ሲሆን ያው አልጋና dress table ኦቹን ያልጠራሁት ያው ተመሳሳይ ስለሆኑ በሜትር ከ50 ሂሳብ ነው አሁን እየነገርኳቸው ያለሁት። ባለ አራት በር ሲሆን ደግሞ ቁም ሳጥኑ 34 ሺህ ይመጣል ማለት ነው። አሁን እነዚህ የነገርኳችሁ እቃ እናንተ እንደ አቅማችሁ ማሰራት ትችላላችሁ። ለምሳሌ አልጋ ሁለቱ ከጎንና ከጎን ያሉት ኮመዲኖች ሲቀሩ በጣም ነው የሚቀንሰው ዋጋው ማለት ነው። እኔ ለራሱ በጣም ነው ማለት ያላሰብኩት ዋጋ ነው። የዋጋ ልዩነት ያመጣል። ስለዚህ ደውላችሁ ይሄን ይሄን ያህል ነው የምፈልገው። ግዴታ ደግሞ ሜትር ከ50 ላይሆን ይችላል የምትፈልጉት፣ 2 ሜትር ሊሆን ይችላል ትልቁ የሚባለው ማለት ነው። ብዙ ጊዜ ውጭ ሀገር ላይ የምናያቸው አልጋዎች 2 ሜትር መሰሉኝ። ሀገራችን ላይ ደግሞ የተለመዱት ሜትር ከ50 ናቸው። እናንተ ከፈለጋችሁ ሜትር ከ20 ስትሉ ይቀንሳል ዋጋው። እንደዛው በጨመረበት ቁጥር ደግሞ ይጨምራል ማለት ነው። እና ሌላ ያልነገርኳችሁ ነገር ደግሞ ባለ ሶስት ተከፋቹ ነው። ከላይ ከላይ እንደዛው ደግሞ ሶስት በር የ comfort ወይንም ደግሞ የብርድ ልብስ ማስቀመጫ የምንለው ሲኖረው ደግሞ 35 ሺህ ብር ይመጣል። እንደገና ደግሞ እስከ corner ድረስ የሚደርሰው በአራት በር ሲሆን ከላይ አራት በር አለው፣ ከስር አራት በር አለው። ባለፈው እንደነገርኳችሁ ያን የባለፈውን ቪዲዮ ያላያችሁ ልጆች ደግሞ መለስ ብላችሁ እዩ ማለት ነው። እና ባለ አራት ሲሆን ደግሞ አልጋውና dress table ኡ ያው መደጋገም አያስፈልግም። እነዛው አንድ ላይ ሲሆኑ 38 ሺህ ብር ይመጣል ማለት ነው። የገባሽ ማለት ያልገባው ካለ፣ ካልተረዳችሁኝ አባባሌን ደውላችሁ በደንብ አድርገን እናስረዳችኋለን። እሱን ከተመቸው በደንብ ያናግሯቸዋል። እነሱን ካልተመቻችሁ እኔን ማማከር የምትፈልጉት ነገር ካለ፣ መጠየቅ የምትፈልጉት ነገር ካለ ስልክ እናስቀምጥላችኋለን። ደውሉልን። ኢሞ ላይ፣ ዋትሳፕ ላይ፣ ቴሌግራም ላይ ታገኙናላችሁ። ደውላችሁ መጠየቅ ትችላላችሁ። በነገራችን ላይ እኔ እንጃ አንዳንድ ሰዎች dislike የሚያደርጉ አሉ። Dislike ከማድረግ comment መጻፍ፣ comment በጣም ብዙ ነገርን ይቀይራል ብዬ ነው የማስበው። ሀሳብ ማለት ከኛ የተሻለ ሀሳብ ደግሞ ያለው ሰው አለ፣ ከኛ የተሻለ ሰው አለ።
እንደዛው ደግሞ ማለት ዝም ብሎ በድፍኑ እንደዚህ ወንድሞቻችን ሲያጠፉ ምናልባት እኔ የምነግራችሁን ዋጋ እዚህ አይታችሁ ሂዳችሁ ከዚህ እጥፍ ሊነገራችሁ ይችላል። የዛን ሰዓት እነዚህ አጭበርባሪ ናችሁ ብላችሁ dislike አድርጋችሁ ከመሄድ ወንድሞቻችሁ ናቸው፣ እዚህ ጋር ጥፋት አለ፣ እንደዚህ እዚህ ጋር ብታስተካክሉ ብላችሁ comment ላይ ጻፉላቸው። ያን comment አንብበው ከተስተካከሉበት ለእናንተ ጥሩ ነገር ነው። አንድ ሰው ከመጥፎ ነው ካላችሁት ነገር ወደ ጥሩ አምጥታችሁታል ማለት ነው። እና ይህን ይመስላል حبايبي። ያው አንዳንድ ዲዛይኖችን የጨመርኳቸው አሉ። ብራችሁን ብቻ ይጭነቀው እንጂ ሀገራችን ላይ የማይሰራ አይነት ዲዛይን የለም። ልክ በቃ በፎቶ ብቻ አይተው እነዛኑ ቁልጭ አድርገው ነው የሚያስቀምጡት። ወላሂ እኔ በጣም ነው ያደነኳቸው። አላህ ደግሞ እውቀቱን ይጨምርላቸው። እንደዚህ አይነት ወጣቶችን ያብዛልን ማለት ነው። በራስ ላብ ለራሱ ማደር ትልቅ ነገር ነው። እኔ ክብር አለኝ ሰርቶ በራሱ ሰርቶ ለሚኖር ሰው ማለት ነው። እና እናንተ አሁን ላይ ፕሮግራም ላይ ኖራችሁ ስራ ለማሰራት ግን ዲዛይኑ ማየት መምረጡ አይከፋም ማለት ነው። ሌላ ደግሞ አሁን ለምሳሌ እናንተ የሻሸመኔ ልጆች ሁናችሁ ምናምን ሩቅ ቦታ የሆናችሁ ልጆች ደግሞ ማለት ነው፣ በጣም አሁን የነገርኳችሁ ዋጋ ትንሽ ነው ልዩነት ያለው። ኢትዮጵያ ውስጥ ሆኖ ብዙ አይለያይም። እንደው በጣም over ተለያየ ከተባለ የ1,000 ልዩነት ነው የሚያመጣው። ከዛ የተረፈ አይለያይም። ስለዚህ ማየቱ አይከፋም ማለት ነው። ግዴታ የኛ ሀገር ልጆች ብቻ ማየት የለባቸውም እላለሁ። ሌላው ከትንሽ ጊዜ በኋላ ወደ ከለላና ቲርቲራ ያላችሁ ልጆች ያሰሩ ልጆች ስላሉ የእነሱ እቃ ጋር እንዲሄድላችሁ እናንተ ማዘዝ ትችላላችሁ። ማዘዝ የምትፈልጉት ምናልባት በኋላ ላይ ስታዙ ለአንድ አልጋ ለአንድ ቡፌ እሺ ብሎ ላይሄድ ይችላል። ምክንያቱም እነሱም ስራ ፈተው ነው የሚሄዱት፣ ትራንስፖርቱም ይጨምራል። ስለዚህ አንድ ላይ እንዲህ ሶስት አራት ሰው ሲሆን ደግሞ ለእነሱም ለእናንተ አሪፍ ስለሆነ እንደዛ አድርጉ። ሀይቅም አለ፣ የሁለት ልጆች አለ የተሰራ። እንደዛው ደግሞ ሀይቅም ልጆች ማሰራት ያሰባችሁ ለቤተሰብ surprise ማድረግ የፈለጋችሁ ካላችሁ እዘዙ ማለት ነው፣ የነዛ እቃ ሳይወጣ። ሌላ በጣም ገራሚ ገራሚ የሆኑ እቃዎች እየተሰሩ ነው። የእነሱን ደግሞ ሰርተው ሲጨርሱ ይልኩልናል ብዬ ተስፋ አደርጋለሁ። ቴሌግራም ላይ የሌላችሁ ልጆች ወደ ቴሌግራም ሂዳችሁ እዛ ፎቶ መምረጥ መጎብኘት ትችላላችሁ። ሌላ በዚህ አጋጣሚ የእነሱን እቃ ብቻ አይደለም ቻናላቸው ላይ የምታገኙት፣ በየሀገሩ እንደዚህ እቃ ሊያደርሱም ሲሄዱ እንደዚህ የሆነ ጉዳይ ሲኖራቸው ሲሄዱ በእናንተ ጥያቄ መሰረት የምትፈልጉትን እቃ ሊሆን ይችላል፣ የቦታ ቤት ሊሆን ይችላል። አገራችሁ ላይ ያለ ነገር እንደዚህ አይነት ነገር ጠይቅልን ስትሉት ይጠይቅላችኋል፣ ቀርጾ ይለቅላችኋል። ስለዚህ ቻናሉን subscribe አድርጉላቸው፣ share like አድርጉ። Group ላይ እንደዚህ የቂራአት እንደዚህ ዲናዊ የምንማርበት group ኦች አሉ። እነዛ ላይም share አድርጉላቸው። ለዛሬ ይህን ይመስላል ይዤላችሁ የቀረብኩት። በሚቀጥለው ደግሞ ኢንሻአላህ ሌላ በጠየቃችሁ መሰረት ሌላ አቀርብላችኋለሁ። ስላዳመጣችሁኝ ጀዛኩሙላሁ ኸይረን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።